ይህ የምታዩት ሰው ስሙ ሬቨረንድ ዶክተር አላቭ ፊክሴ በመባል ይታወቃል። ከቅርብ ቀን በፊት በተለያዩ የሚዲያ አውታሮች ላይ እንደታየው ከኢትዮጵያዊው ዶክተር ከአባ ኃይለማርያም መለሰ ጋር ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተደርጎ በማይታወቅና ተቀባይነት በሌለው መልኩ የቅባ ቅዱስ የመቀባባት ritual ወይም ስርዓት ሲያደርግ ያየነው ሰው ነው። ይህ ሰው የኖርዌይ ተወላጅ ወይም ኖርዌጃዊ ሲሆን በ2009 እንደ አውሮፓውያን አቆጣጠር እንደገናም በ2014 እንደ አውሮፓውያን አቆጣጠር የ WCC General Secretary ዋና ጸሐፊ ሆኖ የሰራ ሲሆን አሁንም እየሰራ ያለ ሰው ነው። WCC ማለት የዓለም ቤተክርስቲያኖች ማህበር የሚባል በአይነቱ አዲስ ማህበር ሲሆን በእንግሊዘኛው The World Council of Churches በመባል ይታወቃል። የተመሰረተውም ልክ እንደ Bilderberg Group እየተባለ እንደሚታወቀውና የዓለም መሪዎችን ያካተተ ምስጢራዊ ማህበር በአምስተርዳም ሆላንድ ነው። የተመሰረተውም በ August 23 በ1948 እንደ አውሮፓውያን አቆጣጠር ነው። የዚህ WCC በመባል የሚታወቅ organization ወይም አዲስ ማህበር ዓላማው በዓለም ላይ ያሉ ሃይማኖቶችን በሙሉ ecumenical በሚባል አዲስ መዋቅር ወደ አንድ ሃይማኖት ማምጣት ነው። እንግዲህ ይህንን ዓላማ ተግባራዊ ለማድረግ ነው የቀደሙት የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ጳጳስ ወደ ቫቲካን አስቀድመው ከዚህ በፊት የሄዱት። የዚህም ሰው የሬቨረንድ ዶክተር አልቫ ፊክሴ ወደ ኢትዮጵያም የመምጣቱና ከኚህም ከዶክተር ከአባ ኃይለማርያም መለሰ ጋር በቤተ ክርስቲያናችን እንደዚህ በአይነቱ ታይቶ የማይታወቅ ያልተለመደና አጸያፊ የሆነ ድርጊትም የተደረገው ከዚሁ ጋር የተያያዘ ነው። እስኪ የዓለም Council of Churches ማህበር ወይም ድርጅት አሁን በዓለማችን ሊያመጣ እየተንቀሳቀሰ ስላለው ስራ ባጭሩ እንነጋገር። በቅርብ ጊዜ ውስጥ ከዚህ ቀደም በታሪክ ታይቶና ተሰምቶ የማይታወቅ ትልቅ ነገር በእስራኤል ዋና ከተማ በኢየሩሳሌም ይፈጠራል። ይህም በመጽሐፍ ቅዱስ እርኩስ በተቀደሰችው ከተማ እግዚአብሔር ነኝ ብሎ የሚናገርበት ቀንን መንገድ የሚጠርግና የሚያመቻች ክስተት ነው። ይህ አውሬው ወይም ሐሳዊ መሲህ ከመገለጹ በፊት ሐሳዊው ኤልያስ የተባለው መገለጽ ይገባዋል። ሐሳዊው ኤልያስ ሐሰተኛው ነቢይ ነውና የሚመጣውም ከቤተ ክህነት እንደሆነ የሚታወቅ ነው። በአሁኑ ወቅት የቫቲካኑ ፖፕ ፍራንሲስ ይህንን የክህደት መንገድ በቀዳሚነት እየመሩት ይገኛሉ። ይህ ክስተት ሁሉንም የዓለም ሕዝብ የሚያካትት እንቅስቃሴ ነው።
The Global Peace Festival is bringing a new vision of peace to people all over the world.
We're here to let the world know that we can be together, people of all faiths, people of all colors.
Communities have been coming together, inspired by the vision of building one family under God.
ባለጸጋዎችም ቢሆኑ፣ ታዋቂ የፊልም ሰራተኞችም ቢሆኑ፣ ታዋቂ ሙዚቀኞች፣ የሀገር መሪዎች፣ የሕክምና ባለሙያዎች በሙሉ በዓለም ላይ ትላልቅ የሚባሉትና ከፍ ባለ ቦታ ላይ የተቀመጡት ሰዎች በሙሉ በዚህ ጉባኤ ላይ እንደሚገኙና እንደሚደግፉትም አይጠረጠርም። እንዴት ቢሉ ዲያብሎስ አስቀድሞ የእሱ የሆኑትን ሰዎች እንደ ፍሪሜስነሪና እንደ ኢሉሚናቲ በመሳሰሉት ምስጢራዊ ድርጅቶች በኩል አስቀድሞ አዘጋጅቷቸው ስለነበረ ነው። ይህ ጉባኤ ከሁሉም ሃይማኖቶች የተውጣጡ አባቶችንም ያካተተም ጭምር ነው። ይህ ቀን የአዲሱ ዓለም መንግስት ኢኮሚኒዝም የሚባለው ሃይማኖት ሁሉም ሃይማኖት አንድ ነው በማለት የሚሰበከው የዲያብሎስ ሃይማኖት በገሃድ በዓለም ሕዝብ የሚነገርበት ቀን ነው። መጽሐፍ ቅዱስ በዮሐንስ ራእይ በምዕራፍ 13 ቁጥር 1 እስከ 15 አውሬውና ሐሳዊው ነቢይ ሰላምን እየሰበኩ ወይንም world peace እያሉ እንደሚመጡ አስቀድሞ መነገሩን እዚህ ጋር ማስተዋል ይገባናል። በዚህ ጌታችን እና መድኃኒታችን ኢየሱስ ክርስቶስ በተወለደበት፣ ባስተማረበት፣ በፈወሰበት፣ በተሰቀለበትና ባረገበት ከተማ ለመጀመሪያ ጊዜ ሌላ አዲስ ክርስቶሳዊ ያልሆነ ሐሳዊ መሲያዊ የሆነ አዲስ የዓለም ሃይማኖት በእነኚህ ሰዎች በኩል በፖፕ ፍራንሲስ በኩል ወደ ዓለም መምጣቱን ሊያበስሩን ተቃርበዋል። የዓለም ሀያላን መንግስታት እና ምሁራን በሙሉ እንደሚስማሙና እንደሚቀበሉትም አይጠረጠርም። ምክንያቱም ሃይማኖት ነው ቴሮሪዝምና ድህነትን እና ልዩነትን ያመጣብን በሚል ሰበብ አታለው የዓለምን ሕዝብ ስለሚያሳምኑት ነው። ይህን ቀን በቅርብ ጊዜ በዓይናችን እናየዋለን። ይህ ኢኮሚኒዝም ይባላል። የዛን ዕለት ኢኮሚኒዝምን የማይቀበል ወንበዴና terrorist ተብሎ ይሰየማል። ይህ ለ11 ቀን የሚቆይ ፌስቲቫል መኩድሸት ተብሎም ይጠራል። ይህም የዲያብሎስን በኢየሩሳሌም መቀመጡን የሚያረጋግጥ ስርዓት ነው። በዚህም ስርዓት ላይ ሉሲፈርን ወይም ዲያብሎስን 666ን ቅዱስ ብለው ይጠሩታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ አይደለም የሞተው። ቫቲካን ለዚህ ኢኮሚኒዝም ለሚባል የአዲሱ ዓለም መንግስት ሃይማኖት አስቀድማም የማሳመኛ ቪዲዮ ሰርታ አቅርባለች። ቪዲዮውም በአሁኑ ወቅት ለዓለም ሕዝብ በተለያየ የሚዲያ አውታሮች እየታየ ይገኛል። በአሁኑ ወቅት የዓለም ሃይማኖት መሪዎች በሙሉ የእኛን የኢትዮጵያ ጳጳሳት ጨምሮ ከቫቲካኑ ጳጳስ ከፖፕ ፍራንሲስ ጋር ፍቅር ከተያያዙ ቆይተዋል። ከቅርብ ጊዜ በፊት ፖፕ ፍራንሲስ በአይነቱ ልዩ የሚባል ከጣዖት አምልኮ ጋር የተያያዘ ritual ወይም አምልኮተ ስርዓት ለማድረግ በ February ወር በ2016 ከራሽያ አቻቸው ከፓትርያርክ ኬሪያሊ ጋራ ወደ አንታርክቲካ መሄዳቸው ይታወሳል። ከዚህ በፊት አዲሱ የዓለም መንግስት የአማርኛ ጥናታዊ ፊልም ወይም documentary ብዬ ባቀረብኩት ፊልሜ ላይ ስለዚህ ስለ አንታርክቲካ ያለውን ጉድ እንደነገርኳችሁ ትዝ ይበላችሁ። በዚህ መልኩ የእስልምና ሃይማኖት አባቶች፣ የፕሮቴስታንት ሃይማኖት መሪዎች፣ የኦርቶዶክስ ሃይማኖት መሪዎች፣ የቡዲስት ሃይማኖት መሪዎች፣ የባይውላ ሃይማኖት መሪዎች በሙሉ የዓለም ሃይማኖት መሪዎች በአጠቃላይ በአሁኑ ወቅት የዚህን አዲስ ሃይማኖት ተቀባዮችና ተከታዮች ነን ሊሉን ለዓለም ሕዝብ ሊያበስሩ ዳር ዳር እያሉ የሚገኝበት ሰዓት ነው። በሐምሌ ወር በ2016ም ፖፕ ፍራንሲስ በአሜሪካ በተከበረው Together ወይንም አንድነት በሚባለው ፌስቲቫል ላይም የመሪነትን ስፍራ ይዞ በዓሉን ወይም አከባበሩን ሲመራ እንደነበር የተለያዩ የዓለም የዜና አውታሮች በሰፊው የዘገቡትም ጉዳይ ነው። የዚህ ፌስቲቫል አርማውም የአዲሱ ዓለም መንግስት ወይም የኢሉሚናቲ እና የ New World Order logo ወይም አርማ የነበረ ሲሆን ፌስቲቫሉም የተደረገው የሉሲፈር ወይም የኦሳይረስ ሐውልት monument ባለበት በአሜሪካ ከተማ ነው። ይህ ሐውልት 666 ቁመት ያለው ተደርጎ የተገነባ እንደሆነም ይታወቃል። ሌላው የዚሁ ፌስቲቫል ምልክትም የነበረው ኦሮቦረስ በመባል የሚታወቀውና እባብ ክብ ሰርቶ ዞሮ ጭራውን ሲበላ ያለበት የአምልኮተ ሰይጣን ዋነኛ ምልክት ሲሆን ይህም ምልክት ዲያብሎስ ዳግም ስልጣን መያዙን የሚያበስር ዋነኛ ምልክትም ነው። ይህም ዲያብሎስ ዳግም ከጥልቁ መውጣቱን ያሳያል።
می‌شود پرده چشمم پر کاهی به جهان دردمندان تو بگو چی کار.